ሂሳብ ማወራረድ እናወራርዳለን፣ አትጠራጠሪ። ሂሳብ ማወራረድ ብዙ ጊዜ እኔ ካልኩት ነገር ጋር ነው የሚነጻጸር የሚያያዘው መሰለኝ። የአማራ ልሂቃን የሚል general expression አለ። ብዙ ሰው የተማረ ሁሉ የአማራ ልሂቅ አድርጎ ራሱን ይቆጥራል። የአማራ አርሶ አደርን ህይወት ለመቀየር የሚታትር የአማራ ልሂቅ የኔ ጓደኞች አሉ፣ ማቃቸው ከነጤንነታቸው ያሉ ትልልቅ ሰዎች፣ በጣም ማከብራቸው ሰዎች፣ ስም መጥቀስ አደጋ ላይ እንዳልጥላቸው ብዬ ነው። ከልባቸው ለአማራ ህዝብ የሚጨነቁ ጓደኞች አሉ፣ ስለ ህዝባቸው የሚያስቡ። በ definition የአማራ ልሂቅ የምትየው ውስጥ ያሉ የሚመስሉ እነዚህ ሰዎች አይደሉም የአማራ ህዝብ ጠላቶች። እነዚህ ሰዎች አይደሉም የትግራይ ህዝብ ጠላቶች። ተስፋፊው ልሂቅ ነው። መርሃ ቤቴ ተወልዶ መርሃ ቤት የሚወስድ መንገድ ከተሰራ በእንጀራው የሚመጣበት የሚመስለው አዲስ አበባ ገብቶ ደጃዝማች ተብሎ ሊሆን ይችላል፣ የደጃዝማች ልጅ ተብሎ ሊሆን ይችላል፣ የሚኒስትር ልጅ ተብሎ ሊሆን ይችላል፣ የአውራጃ አስተዳዳሪ ልጅ ተብሎ ሊሆን ይችላል። ድልድይ ሰብሮ ሳይሰራው፣ ምክንያቱም ሰው ከመጣ ዲቃላ በእንጀራው ሊመጣበት ነው ብሎ አስቦ ለብቻው ትምህርቱን ተምሮ እንደ እንትን ሲያናፋ የነበረ ሰው፣ ራሱን እንደ አድራጊ ፈጣሪ ሲቆጥር የነበረ ሰው ተመልሶ የአማራ ህዝብ ወኪል ሆኖ ሲፎክር ታያለሽ። በእንጀራው የመጣበትን ኃይል የእኔ ጠላት ነው ብሎ እንደማስቀመጥ የአማራ ህዝብ ጠላት ነው ብሎ ማስቀመጥ ይፈልጋል። ስለኔ የአማራ ተስፋፊ ልሂቅ ምልሽ ሁሉን ነገር ለብቻው ይዞ necessarily አማራ ማለትም አይደለም። By the way ብዙ አሉ ከተለያየ የህብረተሰብ ክፍል ተውጣጥተው፣ ከተለያየ ብሔር፣ ከተለያየ የትግራይ ተወላጆችም አሉ። የዚህ ልሂቅ ተስፋፊ ልሂቅ አስተሳሰብ በሽታ ወራሾች ሆኑ። ይሄ ያልነበራትን glory ኢትዮጵያ አንስቶ አውርቶ አይጠግብም። ግን ኢትዮጵያውያን ወደ glory እንዲመጡ፣ ወደ ታላቅነት እንዲመጡ ለማድረግ የሚያስችል የአርሶ አደርን ህይወት የመቀየስ ስራ አይሰራም። ያየውን መሬት ስለ ወልቃይት ሲዘፍኑ የአማራ ተስፋፊ ልሂቅ ስለ ወልቃይት ህዝብ አያወራም። ለም መሬት ነው፣ ሰሊጡ ምናምን ነው የሚልሽ፣ ቅቤው፣ ሰንጋው ነው የሚልሽ። የአማራ አርሶ አደር ስለ ሰንጋ ስለ ሰሊጥ ለማውራት እድል ሳይሰጠው፣ ኑሮ እንዲቀይር የተሻለ ነገር እንዲኖር እድል ሳይሰጥ፣ ራሱ በፈጠረው የህልም ዓለም፣ ራሱ በፈጠረው ተረት ውስጥ ገብቶ የተስፋፊነት ህልም ይዞ የኢትዮጵያን ስልጣን ብሔር ብሔረሰብ የሚባል ነገር ልሰማ አልፈልግም ብሎ፣ ብሔር ብሔረሰብ ብላችሁ ጣጣ ውስጥ ከተታችሁን፣ ስለዚህ ሁሏም አማርኛ ትናገር፣ ሁሏም የአበሻ ቀሚስ ትልበስ፣ ሁሏም I don't know የሆነ ነገር ታርግ ብሎ በአንድ መዝሙር ልትዘምር ይፈልጎ ልዩነት የሚመስል ሲያይ ካልደፈጠጥኩ የሚል ማለት ነው። ይሄ ልሂቅ ዋና ጠላት አድርጎ የፈረጀው TPLF ን። TPLF ን ማጥፋት ይችላል በፈለገው መንገድ። የትግራይን ህዝብ ነው ጠላት አድርጎ የፈረጀው። ኢትዮጵያ ራሷ ነው አደጋ ላይ ጣለው ይሄ ልሂቅ፣ ይሄ ተስፋፊ ልሂቅ። ሁመራ በትግራይ እጅ መሆኑ በህግ የተወሰነ ነው ብለን አስበን ሺ አማራ መሬት ነው ብለን እንውሰድና ሁመራን ለማስመለስ ጦርነት ነው የሚሻለው፣ ፍርድ ቤት መሟገት ነው የሚሻለው? ሁመራን ለማስመለስ ሁመራን ብቻ ሳይሆን ኢትዮጵያን እንደ ሀገር ካላጠፋሁ እንቅልፍ አይወስደኝም የሚል ኢሳያስ አፈወርቂ ጋር መስራት ነው የሚቀለው ወይስ ይነስም ይብዛም ኢትዮጵያዊ ነኝ ከሚል ደብረጽዮን ጋር መስራት ነው የሚቀለው? ይሄ ልሂቅ እኔ ከሞት ሰርዶ አይብቀል የሚል ተስፋፊ የአማራ ልሂቅ ነው። ይሄ ልሂቅ ኢትዮጵያን አፍርሷል። ይሄ ልሂቅ አብይ አህመድን front አድርጎ፣ አብይ አህመድ እንደዚህ አይነት sophisticated አእምሮ የለውም። የረባ ትምህርት የተማረ ሰው አይደለም። በጫጫታ በሆይ ሆይታ እናቴ ነገረችኝ ያለውን ትንግርት ተግባራዊ ያደርጋለሁ ብሎ ንጉስ ለመሆን የሚታተር ሰው ነው። Okay፣ ይህንን ይዘው ይሄ ልሂቅ ትግራይን በአጋጣሚ አይደለም፣ መድፍ ድንገት ሲተኩስ እኔ ላይ ሲያነጣጥር አይደለም ትምህርት ቤቴን ያፈረሰው፣ እኔ ላይ ሲያነጣጥር አይደለም ትራክተሮችን የዘረፈው፣ እኔ ላይ ሲያነጣጥር አይደለም ክሊኒኮችን ያወደመው፣ ሆስፒታሎችን ያወደመው። ኤርትራ በቀደም ዕለት ልዩ ሆስፒታል አቋቋምን ይላል። ከትግራይ በተዘረፈ አያፍሩም። ከነዚህ ሰዎች ከሆነው የሳቁ የተሻላችሁ ወንድሞቻችን እናንተ ናችሁ። Because ትግራይን ለማንበርከክ፣ የትግራይን ህዝብ ለማንበርከክ በሚደረገው እንቅስቃሴ ኢትዮጵያም ቢሆን ትፍረስ፣ ዋናው ዓላማ የትግራይን ማንበርከክ ነው የሚል ተስፋፊ ልሂቅ ነው። ይሄ ጠላት ከሰራው ስራ አንጻር እህቶችን ደፍረዋል፣ እናቶችን ደፍረዋል፣ ገለዋል፣ አሰቃይተዋል። ከዚህ ልሂቅ ጋር ሂሳብ ማወራረድ ማለት የኔ የሚላቸው እናቶች መድፈር ማለት አይደለም። ከባህላችን ውጭ ነው፣ ከመርሃችን ውጭ ነው፣ ከእሴታችን ውጭ ነው። ከዛ በላይ ነን እኛ። ከባህር ዳር ስለመጣ፣ ከመንዝ ስለመጣ፣ ከጎንደር ስለመጣ፣ ከተጉለት ስለመጣ ተጉለት ሄዶ ህፃናት መድፈር ሊሆን አይችልም። ይሄ ወንጀል ነው። የእነሱን ብልግና የመድገም ነገር አይደለም። ሂሳብ ማወራረድ ማለት የትግራይ ታርጋ ያለው መኪና በይፋ አገኘሁ ተሻገር በሚያውቀው ልክ ጎንደር ወደ አማራ እንቀይራለን የሚል ቢሮ ተከፍቶ የግለሰብ ንብረት፣ እኔ የግል ንብረት ልብሴን ወስደውብኛል። ልብሴን አስመልሳለሁ ልል ነው። አሁን ልብሴን ነው የወሰዱት፣ ጫማዬን ነው የወሰዱት። ቴሌቪዥን ነበረኝ። እንደዛ ማለት አይደለም። በስርዓት፣ በ design፣ systematic በሆነ መንገድ የትግራይን ህዝብ 1000 ዓመት ወደኋላ ለመመለስ ባረጉት እንቅስቃሴ ላጠፏት እያንዳንዷ ጥፋት ሂሳብ መክፈል መቻል አለባቸው። Of course እናወራርዳለን፣ አትጠራጠሪ። ይህንን ቀሽም ሀገሩንም ህዝቡንም የማይወድ፣ በጥላቻው ታውሮ የራሱ ወገን ሊሆን ይገባ የነበረ ህዝብ ለማጥፋት የተንቀሳቀሰን ኃይል መቀመቅ ካላወረድን ምኑን በሰላም እንኖራለን? ሂሳብ ማወራረድ ማለት ይሄ ኃይል ተመልሶ እንዳይነሳ ማድረግ ማለት ነው። የአማራ ህዝብም ጭምር ከዚህ ኃይል ነፃ እንዲወጣ ማድረግ መቻል ማለት ነው። የአማራ ህዝብ ራሱን በራሱ ነፃ ማውጣት አቅም ያለው ህዝብ ነው። ጊዜን አማራ ህዝብ ነፃ በማውጣት አባክናለሁ ብዬ አላምንም፣ ተገቢም ስላልሆነ። ይሄ ልሂቅ የሰራት፣ ከኤርትራ ኃይሎች ጋር ሆኖ የሰራት እያንዳንዷ ወንጀል inch by inch መወራረድ ይኖርባታል። ይሄ ማለት ለፍትህ መቅረብ ያለበት ለፍትህ ይቀርባል። Restore መደረግ ያለበት ፍትህ restore ይደረጋል ነው እያልኩሽ ያለሁት። የተዘረፈ ንብረት መመለስ መቻል አለበት እያልኩሽ ያለሁት። ይህንን ያምታታል። አገኘው የሰው ትራክተር ዘርፎ ዘመዶቹን ካከበረ በኋላ ከኤርትራውያን ጋር ሆኖ የሀገር ንብረት ዘርፎ፣ ወርቅ፣ መዳብ፣ ነሐስ፣ I don't know፣ ሁሉም ዘርፎ ራሱንና ወገኖቹን ካከበረ በኋላ፣ አብይ አህመድ ይህን ሁሉ ሰርቶ አገር ካዋረደ በኋላ ሂሳብ እናወራረድን እያሉ ነው፣ ተጠንቀቁ ይለዋል። ሂሳብ እናወራርዳለን። የአማራ ህዝብ ጋር የምናወራርደው ሂሳብ የለንም፣ ጠብ የለንም። First የአማራ ህዝብ ጋር ምንም የምናወራርደው ሂሳብ የለም። የአማራ ህዝብ እንደ ማንኛውም ህዝብ ተበዳይ ነው። ልጆቹ አላግባብ ሁለት ሶስቴ በውሸት የተገደሉበት ህዝብ ነው። እኔ እነግርሻለሁ፣ everywhere I go ሰራዊት ጋር ስንሄድ በጣም የሚያሳቅቀኝ የሞቱ ወጣቶች ማየት ነው። የራሴ ልጆች፣ የራሴ ወንድሞች ሞተው አይቻለሁ። ትሳቀቅ ያውቃ የሚሰማሽ ስሜት እነዚህን ሞት ለመበቀል የሚያስችል ግድያ በፈጸምን ማለት ይሆን ነበረ፣ መሆን ይገባው ነበር የኔ ስሜት። No፣ ምንም አያውቁ ህግ ማስከበር ተብለው የመጡ ትንንሽ ልጆች፣ 19 ዓመት፣ 18 ዓመት ልጆች፣ መተኮስ የማያውቁ፣ full load ይዘው ከመንዝ ከተጉለት ምን ብለው እንደሚነግሯቸው እግዜር ነው የሚያውቀው። ከዚህ ልሂቅ ጋር እኔ ብቻ አይደለሁም፣ የአማራ ህዝብ ሂሳቡን ማወራረድ መቻል አለበት። ለምን እንወሻሻለን? አማራ ህዝብ ጉያ ውስጥ መወሸቅ አንችልም፣ አንፈቅድለትም። ኦሮሞ ህዝብ ጉያ ውስጥ መወሸቅ አንችል፣ አንፈቅድለትም። የመግደል ዘመን አንድ ጥይት እስኪቀራችሁ ድረስ እናንበረክካችኋለን ያሉ ሰዎች አሁን መጥቶ አንድ ጥይት እስኪቀር ድረስ እንዋጋለን ይላል። የማን ጥይት እስኪቀር? ቆቦ ሄደው ይጠይቁ፣ ሮቢት ሄደው ይጠይቁ። ያስጣልነው ጠመንጃ የለም። አደርቃ ሄደው ይጠይቁ። ያስጣልነው የገበሬ ጠመንጃ የለም። ከነ ጠመንጃው ስራውን መስራት ይችላል፣ እርሻውን ማረስ ይችላል። ሞፈሩን አልሰበርንበትም፣ ቀንበሩን አልሰበርንበትም። No፣ ከአማራ ገበሬ ጋር የምናወራርደው ሂሳብ የለም። ከአማራ ጤነኛ ልሂቅ ጋር የምናወራርደው ሂሳብ የለም። ምን አገባው? አርሶ አደሩን ህይወት ሊቀይር የሚፈልግ የአማራ ወጣት፣ የአማራ ምሁር አብሬ እሰራለሁ። አብረን ከኖርን እሰየው፣ ካልኖርን በጎረቤቶች ሆነን የምንኖረው፣ ወንድማማቾች ሆነን የምንኖረው፣ ምንም የሚያሳቅቅ ነገር የለውም።
ስለዚህ ተጠያቂነት እናመጣለን ነው።
Exactly። ከዚህ ሽፍትነትን እንደ ሙያ ከቆጠረ ኃይል ጋር ግን ሂሳብ እናወራርዳለን። For a moment መጠራጠር የለብንም። አገኘሁ ለፍርድ ካላቀረቡ ደመቀ መኮንን ለፍርድ ካላቀረብኩ በምን ስሌት ይቆማል? ህፃናትን አስገድሎ፣ ህፃናትን አስጨፍጭፎ፣ ጀነራል እገሌ ነኝ ብሎ አገር አስጨርሶ ሲፎክር ሲፏልል በየመድረኩ እንደ ኮሜዲያን ሲያብጠለጥል የነበረ ብርሃኑ ጁላን ሂሳብ ካላወረደ፣ ብርሃኑ ጁላ የአማራ ልሂቅ ተስፋፊ ልሂቅ መጫወቻ ነው፣ ስራ ማስፈጸሚያ ነው። ስለኔ የአማራ ተስፋፊ ልሂቅ አካል ነው ብርሃኑ ጁላ። ወደ እንትን አንግባ። አብርሃም በላይ የሚባል እንከፍ ትግራይን በጊዜያዊነት ታስተዳድራለህ ነው ወዘተ ወዘተ ተብሎ መጥቶ የሆነ ነገር ያደረገ የአማራ ተስፋፊ ልሂቅ መጫወቻ ነው። ሙሉ ነጋ የአማራ ተስፋፊ ልሂቅ መጫወቻ ነው። So ለእኔ የአማራ ተስፋፊ ልሂቅ ጋር ሂሳብ እናወራለን ስል ሙሉ ነጋንም ጭምር ነው ማወራለሁ። ዮሐንስ መንገግ ማን ነበር ስሙ? ዮሐንስ ጀነራል፣ ሌላ ቀጣፊ ባለቀ ሰዓት ላግዝ ሁሉ ፈልጋለሁ ይል ነበር። እንደዚህ አይነት በሽተኞች ጋር ሂሳባችን እናወራርዳለን። እዚህ ላይ ምንም ጥርጣሬ መኖር የለበትም። እዚህ ላይ ጥርጣሬ መኖር የለበትም።
ታዲያ እንዴት ነው ተጠያቂነቱን ማምጣት የሚቻለው?
መጀመሪያ የሚተኩሷት ጥይት እንዳትኖር በማድረግ ነው። እንዳትኖር በማድረግ ነው። ስለዚህ ኢትዮጵያ ዝም ብለህ መፋታትም ካለ ዝም ብለሽ አትፋችም። ያኮረፈ ባል፣ ያኮረፈች ሚስት ናት ዝም ብላ ሻንጣ ይዛ የምትወጣው፣ ሻንጣ ይዞ የሚወጣው ይባል ነገር የለም። ኢትዮጵያን ለመገንባት የትግራይ ህዝብ ከማንም ባላነሰ፣ ከማንም እኩል፣ ምናልባትም ከማንም በላይ ሰርቶ ሰው የኢትዮጵያ ጉዳይ እኛንም ያገባናል። ምንም እንትን ማለት እኮ የለበትም።
ስለዚህ የሀብት ክፍፍል፣ የንብረት ጥያቄ፣ የካሳ
አሁን ንብረት ላይ ሀብት ላይ አይደለም። አሁን ይሄ ያልኩሽን ተስፋፊ ልሂቅ ባህሪ መውረስ የለብንም። መሆን ካለበት ስርዓት ባለው መንገድ ነው መሆን ያለበት። ኦኬ፣ ስርዓት ይሄ ኃይል የኢትዮጵያን ፊውቸር በሚመለከት መወያየት ካለብን ይሄ ኃይል ሂሳቡን መክፈል መቻል አለበት። ተጠያቂነት መኖር መቻል አለበት። ትግራይ ውስጥ ለተፈጸሙ ወንጀሎች የኤርትራ መሪዎች ተጠያቂዎች መሆን አለባቸው። ይህ ሁሉ ከዚህ የሚመነጭ ክርክር ነው። በተጠያቂነት የምናረጋግጠው በመጀመሪያ ደረጃ የሚተኩሷትን ጥይት የሚፎክርባትን ጉሮሮ ላንቃ በማዘጋት ነው መጀመሪያ።
እዚ ኤሪ 360 ኣብዚ ሚድያ ሓቂ ንዛረብ፣ ብዛዕባ ሓቂ ንምስክር።